ሰላም ውድና የተከበራችሁ ቤተሰቦቼ፣ እንኳን ለትንሳኤ በዓል በሰላም አደረሳችሁ። እንግዲህ ዶሮ ወጥ እየሰራን ነው። ያው ከመሀል ነው ቀረጻ የጀመርነው። እንዲህ ነው። እንኳን አደረሳችሁ። በዓሉ የሰላም የጤና ይሁንልን። የዶሮ ወጥ እየሰራን የሀገራችን እንደምን እንዳይቀር ብለን ማለት ነው። ያው ሽንኩርት የተበሰለ ነው የጀመርኩት። ዶሮ ወጥ እየሰራሁ ነው። እንግዲህ ሁላችሁም ባላችሁበት እንግዲህ በዓሉን እንዳኗኗራችሁ አክብሩ። እንግዲህ እኛም እንዲሆንን እያከበርን ነው በስደት ዓለም። ሽንኩርታችን በዚህ መልኩ እንግዲህ እየበሰለች ነው። ልክ እንደ ሀገራችን ብዙ ሽንኩርት ነው የሚተክለው እዚህ እየለመኑ ስለሆነ። እንግዲህ ዶሮ ወጤን ለመስራት ቅመሞችን ሁሉ ተጠቅሜያለሁ። ከሰራሁኝ በኋላ ነው መቅረጽ የጀመርኩት። እዚህ እንግዲህ ያው እኔ ብዙ ጊዜ የምጠቀመው ጥቁር አዝሙድና ነጭ አዝሙድ፣ ጥቁር ኮረሪማ ነው። ሶስት ቅመሞች ነው የምጠቀመው እስካሁን ድረስ ተጠቅሜያለሁ ማለት ነው በሚበቃኝ መልኩ። እና ሽንኩርቴ እንዲህ ቆንጆ ሆና በስላልኛለች። ውድ ቤተሰቦቼ፣ ጓደኞቼ፣ መልካም የትንሳኤ በዓል ይሁንላችሁ በያላችሁበት። እንግዲህ እግዚአብሔር እኛንም ሀገራችን ገብተን እንድናከብር ያብቃን። የዛሬ ዓመት። እንግዲህ ሽንኩርቴ ወደ መብሰያው ነው ማለት ነው። ሁለት ዶሮ ልሰራ 7 ኪሎ ሽንኩርት እየጠቀምኩት የሚገርማችሁ ግን የሽንኩርት ነገር አያችሁ ሲበስል እታች ወረደ እንጂ 7 ኪሎ ሽንኩርት ነው የተጠቀምኩ ማለት ነው። እኔ ሽንኩርት በዛ ሲልና ዶሮ ወጥ ወፈር ሲል ነው የምወደው ብዙ ጊዜ። እንዴት ነው ውዶችዬ በዓል? እኛማ ፍርዝ ብለን ተኝተናል።
አውደ ዓመት ነው።
እንደዚህ ልሰራው እንጂ እና እየተንሸራተተ።